ነስሩ ግርማ እባላለሁ። ከአሁን በፊት ከ2 በፊት መጥቼ ነበር። ከጅጅጋ ነው የመጣሁት። እዚህ መጥቼ ተጸልዮልኝ ነበር የሄድኩት። በጣም ጫት በጣም ነበረ ጠላቴ ነበር። ከዚህ በፊት ብዙ ጊዜ ብዙ ሰው አይቶኛል። ባለፈው ጸለይክልኝ። እኔም አይደለም ጓደኞቼም እኔ ቤት ሲመጡ እየተሰበሰቡ የሚመጡት ሁሉ የሚያስቅሙኝ ሁሉ እኔ ቤት ሲመጡ አንተ ቤት ምንድን ነው መቃም አንችልም ያሉ ጫታቸው ይተኛሉ። አሁን እኔ ሁለቱ አሁን ከዚህ ከሄድኩ ጀምሮ ጫት ቅሜ አላቅም።
ይተኛሉ።
ፈጣሪ ምስክሬ ነው።
እግዚአብሔርን አክብሩ። ሃሌሉያ።
እና ባለፈው ያው ጌታ እዚህ እንደመጣው ተገናኝተን ነበር። ስለ ጫት ብዙ ጊዜ እንትን አልከኝ። በጣም በቃ
እዚህ ጋር ትዝ ይለኛል ከምስት ጋር ተንበርክካችሁ ከየት ነው የመጣችሁ?
ከጅጅጋ።
ምን እንደሆነ አታውቅም፣ ግን ለመቆም ሁሉ አንዳንዴ ያደክምሃል። ሰውነትን በሙሉ ይቆጣጠራል።
ማታ ጀምሮ ራሴን አሁን መነሳት ራሱ እያቃተኝ ነበር። ሰውነቴን ሁሉ ያመኛል፣ ኩላሊቴን፣ እግሬን እና ራሴን ይችላል።
ረጅም ዓመት ጠላት ተጠቅሟል አንተን የሆነ መጠጥ አካባቢ፣ ጫት አካባቢ፣ ምናምን አካባቢ።
አዎ በጣም ጫት ተዋለው እያልኩኝ ቃል የገባው እዚህ እየመጣ ራሱ ሲሄድ ጓደኞቼ ያመጡልኛል። ጀምራል ማቆም አቃተኝ ጫት ራሱ። ትናንትና ማታ ወስኜ የገዛሁትንም ጥዬውን ደፍቼ ነው የመጣሁት።
እግዚአብሔር እንደዚህ ይለኛል፣ ይህንን ሱስ ካንተ ላይ ቆርጣል።
አሜን።
ናስሩ ሊበር አንተ
ነስሩ አዎ። አሁንም አለች መታለች አብራኝ። ስለ እናቷም በሽተኛ ነች እህቶቼ ምናምን ብዬ ነበረ። እናቷ አሁን በቀን ሁለት ጊዜ ነበረ በእምብርቷ መርፌ የምትወጋው፣ ስኳርና ግፊት ምናምን ነበረባት። ከዚህ ከሄድኩኝ በኋላ ቅባቱን አይነቱን ግን ይዤ ሄጄ ነበረ ቀባኋት። ተእመኝና ተይው አልኳት። አሁን ሳምንት ቆይታ ከትናንት ወዲያ ነው የሄደችው። በቃ እናንተ መስክሩ ብላኝ ሳምንት እዚህ ነበረች፣ አልነበርክም።
ለምስክርነት መታ።
እሁድ ዕለት እዚህ መተን አብረን ቆይተን አልነበርክም። በቃ ሸኘናትና እኛ እንመሰክራለን አላት። ቅባቱን ከተቀባች በኋላ መርፌ የሚባል የለም፣ አትወጋም፣ ቆሟል።
ይገርማል። ከዚህ በፊት በቀን ሁለት ጊዜ ነው የምትወጋው።
በቀን ሁለት ጊዜ ነው በእምብርቷ ነው መርፌ የምትወጋው። በከዘራ ነበር የምትሄደው። ከዘራዋን ትታለች፣ ራሷ ነው የምትነሳው። እሷ ነበር የሚያነሳት መጀመሪያ።
በጣም ይገርማል። ምን ያህል ጊዜ ነው በቀን ሁለት ጊዜ በመርፌ መወጋት ከጀመረች?
ብዙ ጊዜ ነው። ከአመት በፊት ነው።
ከአመት በላይ ነው።
ከአመት በላይ ነው።
በየቀኑ ነው
በየቀኑ ሁለት ጊዜ ቀንና ማታ ትወጋለች። ራሷን በራሷ ነበር የምትወጋው መርፌው እየታዘዘላት። ከዚህ ነው መድኃኒት ራሱ የሚልክላት እህቶቿ እዚህ ያሉ።
ይገርማል። ያ እዚህ መታችሁ ከሄዳችሁ በኋላ anointing oil በእምነት ቀባ።
አዎ anointing በእምነት እመኝ ያልኳትና ቀባኋት። ከዛ ቀን ጀምሮ ይኸው ጌታ ምስክር ነው። መርፌ ተወግታ አታውቅም። መድኃኒቱንም ጣለችው። ሽንት ቤት ክተችው አልኳት፣ ጣለችው። እስከ ዛሬ ምንም ነገር ትንሽ ስትቆይ ምግብ ምናምን ካልች ያንቀጠቀጣት ነበር። የለም እሱም ያንቀጠቀጣትም ቆሟል። ከዘራውንም ጥላለች፣ በራሷ ነው የምትሄደው።
እግዚአብሔርና ክብሩ ሃሌሉያ።
እና አሁንም ከባለቤት ጋር ነበር የመጣ ነው። አንድ እህቴም ወገቤን ያመኛል እያለች ባለቤትን ይሄ ባልሽ ምንድነው የቀባኝ አለቻት። ሁልጊዜ መርፌ ሐኪም ቤት 3 ጊዜ ሄዳ መርፌው ያላዳኘኝ ምንድነው ባልሽ የቀባኝ ዳንኩኝ አለቻት። እህቴ ማለት ነው። አልነገርኳትም።
ነፃ ወጣች።
ነፃ ወጣለች። አዎ።
አንተ ያኔ እዚህ ስትመጣ እዚህ ነው ጌታን የተቀበልከው?
ጌታን አልተቀበልኩም።
አልተቀበልክም?
አዎ፣ ሙስሊም ነበርኩኝ። አዎ ሙስሊም ነኝ።
ሙስሊም ነህ?
አዎ።
ኢየሱስ ታላቅ ነው። እና ጌታን ትወዳለህ አይደል?
በጣም እወዳለሁ። አዎ።
ይህንን ስራ ለአንተ ሁሉንም የሰራው ጌታ ኢየሱስ ነው።
ኢየሱስ ነው አምናለሁ።
እሱን ተከተሉት፣ እሱን ውደዱት፣ እሱን አክብሩት።
Okay።
እግዚአብሔር አምላክ በሕይወታችሁ ላይ ደግሞ የሚበልጥ ነገር ይሰራል።
አምናለሁ።
እናንተ አማኝ ስለሆናችሁ ልባችሁ ስለሚያምን በጌታ ላይ ስለሚደገፍ ነው ይሄ የሆነው። ከዚህ የሚበልጥ ነገር ታያላችሁ።
አሜን አሜን።
ሌላም እናንተ ቤት ውስጥ ያለ ማንኛውም ችግር ከዛሬ በኋላ የተወገደ እንዲሆን በኢየሱስ ስም አወጅኩት።
አሜን።
ከዘራችሁ ላይ መርገም ይሰበር።
አሜን።
ፈውስ፣ ነፃ መውጣት ለዘላለም ለእናንተ ይሁን።
አሜን።
እሺ ስሜ በረከት ቡሌ ይባላል። ጌታ ያደረገልኝ ነገር በእውነቱ በጣም ለራሴ ነው የሚገርመኝ። ስላደረገልኝ ነገር ብቻዬን ቤቴ ሆኜ ባመሰግነው ባከብረው ይበቃል ብዬ አምናለሁኝ። ግን በማመኔ ያገኘሁትን ነገር እዚህ መጥቼ ብናገር ሰዎች ደግሞ በማመናቸው የሚያገኙት ነገር ሊኖር ይችላል በሚል በማመኔ ነው የመጣሁትኝ። የሆነልኝ ነገር ምንድን ነው?
አሁን ያለፈው አርብ May 14 ወደ ውጪ ጉዞ ነበረኝ። ነጋዴ ነኝ። ከጉዞ በፊት የኮሮና ምርመራ ግድ መደረግ አለበት። አድርጌ ሮብ፣ አርብ በራሪ ነኝ። ሮብ አደረኩኝ። ውጤቱን ሐሙስ ስቀበል positive ሆንኩኝ። ለጉዞ ብቁ ስላልሆንክ መሄድ አትችልም፣ በረራህን cancel አስደረግ ተባልኩኝ። Ointment ኡን ተቀብቼ በረራዬን cancel አላረግም፣ ብከስር ልክሰር ብዬ ድጋሚ ሌላ branch ላይ ሄጄ ድጋሚ ተመረመርኩኝ። ሐሙስ ዕለት።
አለብህ ተብለ?
አልየው አለብኝ ተብዬ ውጤቱ ተሰጠኝ። ሮብ ተመርምሬ ሐሙስ ተሰጠኝ positive ተብዬ። እቤት ሄጄ ointment ኡን ተቀብቼ ሌላ ቦታ ሄጄ ድጋሚ ሐሙስ ተመረመርኩኝ። አርብ ነው የምበረው። አርብ 6 ሰዓት ስቀበል negative ሆንኩኝ።
ኢየሱስ ጌታ ነው።
በቃ ሁልጊዜ የሚገርመኝ ከዚህ በፊት እዚህ church ስመጣ በህይወቴ ሌላ ጉዳይ ነበረ እንዲስተካከልልኝ ፈልጌ የመጣሁት እና አንዲ ምስክርነት ሲሰጡ አይ ነበረ። እኔም አንድ ቀን ጉዳይ ተስተካክሎ ምስክርነት እሰጥ ይሆን ብዬ እጠብቅ ነበረ። ያ ቀርቶ የተሻለው ነገር ተሳክቶልኝ እዚህ በመምጣቴ ግን በጣም ደስ ብሎኛል። ጌታ ይባረክ።
ሃሌሉያ። ይሄ የእምነት ውጤት ነው።
ቅድም ራሱ ትምህርት ሲሰጥ በማመናችሁ ስታምኑ ነው የሚሳካው የሚለው ነገር እኔን target ተደርጎ ሲሰጥ ነው የመሰለኝ። ምክንያቱም ብዙ ሰው ንግድ ውስጥ ያለ ሰው ያውቀዋል። Even የውጭ ንግድ አይደለም ሀገር ውስጥ ከአንድ ቦታ አንድ ቦታ ላይ ቀጠሮ lose ስታደርግ የምታጣው ብዙ ነገር አለ። Positive ተብዬ ባለመሄዴ የማጣው ብዙ ነገር አለ። Cancel ማድረግ ነበረብኝ። ቢያንስ ወደ 20 እና 30 ሺህ ብር ነበር save ማድረገው። አምኜ በቃ positive ነኝ አሁን negative ሆናለሁ ብዬ ጌታን አምኜ ነው የተመረመርኩት cancel ባለማድረግ።
በጣም ይሄ ደግሞ በእምነት እጅግ በጣም ከፍ ያለ ሰው ነው። Positive ተብሎ ቤት መጥቶ anointing oil ተቀብቶ እንደገና ሄዶ መመርመር ለማያምን ሰው እብደት ነው፣ ለሚያምን ሰው ግን ጥበብ ነው።
ብናገር ሰው ላያምን ይችላል። ይሄንን ማየት ይቻላል። ማስረጃዎቹ በአንድ ቀን ልዩነት ነው ሁለቱንም ምርመራ ያስኬድኩት።
አለብህ የተባለና
አለበት የተባለም positive የተባለ ከእንትን አንጻር ከተወሰነ ቀን በኋላ ነፃ ልትባል ትችላለህ የሚል እንትን ስላለ።
ይሄ ግን በአንድ ቀን ውስጥ ነው።
ይታያል። May 12 እና May 13 ነው የተመረመርኩት። የ May 12ቱ positive ነው፣ የ May 13ቱ negative ነው። May 14 ደግሞ በረራዬ ላይ ሄድኩኝ።
በጣም የሚገርም ነው። አንተን የሆነ ትልቅ የተከፈተ በር ይጠብቃል።
አሜን።
ሄደህ ትገባለህ።
አሜን።
ጠላት እየተዋጋ እየተገዳደረ አላሳልፍም ብሎ እየቀደመ ነው። ግን እግዚአብሔር ደግሞ እኔ ቀድሜ እሰብረዋለሁ አለ።
አሜን።
የምታሸንፈው ነገር ያለው ሌላ ምስክርነት በቅርብ ቀን ይዘህ ትመጣለህ።
አሜን። በቃ አምናለሁ። ፈጣሪ ሁል ጊዜ አብሮኝ ነው፣ አምናለሁ። ግን ትንሽ ምናልባት ምላሼ ነገ ላይሆን ይችላል፣ ከነገ ወዲያ ላይሆን ይችላል። ፈጣሪ በፈለገው ቀን ነው የሚመልስልኝ። ይሄን አምናለሁ። እስከዛ ድረስ ጽናትና ተስፋ እንዳልቆርጥ ብርታቱን እንዲሰጠኝ ብቻ እንድትጸልይልኝ ነው የምፈልገው።
ይሆናል።
አሜን።
ተባረክ።
አሜን።
ስሜ ሀዋ እባላለሁ።
እሺ።
እኔ የሆነልኝ ነገር ከዚህ ከ5 ዓመት በፊት በጣም አሞኝ ነበር። ኩላሊቴን አሞኝ ነበር። አይሮፓ፣ ጀርመን ሀገር እና አረብ ሀገር ኩላሊትሽ fail ይሆናል ተብዬ ነበር።
በአውሮፓ ነው እንደዚህ የተባልሽው?
እና የዛሬ ወር ከ15 ቀን እዚህ መጥቼ እዛ ጋር ቁጭ ብዬ ነበር። ጸሎት ተደረገልኝ። እጅ ተጭኖ ጸሎት።
አታለቅሺ። ኩላሊትሽ fail እንደሆነ ተነግሮሽ ነው እዚህ የመጣሽው። አታለቅሺ።
እና ስራ ሊያቆም ነው ኩላሊትሽ ተባልኩ፣ ሁለቱም ማለት ነው። እዚህ መጥቼ እዚህ ላይ ጸሎት ተደረገልኝ፣ እጄን ተጭኖ ከዚህ ገባው። በ15 ቀን በጣም አመመኝ። በጣም ታይፎይድ እና ብርድ ነበር። እኔ ኩላሊቴ ነው በቃ fail የሆነ ብዬ ነበር እና ግን አይደለም፣ ኩላሊቴን አላመመኝም። ትላንት ከ15 ቀን በፊት እዚህ ዶክተር መጥቼ ሁሌ እታይ ነበር ስመጣ እዚህ እና በየወሩ እታያለሁኝ።
በቃ ሊሆን ነው፣ fail ሊሆን ነው፣ ሊቆም ነው ስራ ይሉኛሉ።
በየወሩ ስትታይ?
በየወሩ ስመጣ ከውጭ ሀገር። እና አሁን ትላንትና ውጤት ይዤ ስመጣ ኩላሊትሽ ነጻ።
ሃሌሉያ! Wow! በጣም የሚገርም ነገር ነው።
እና ተስፋ ቆርጬ ነበር። እስከ 5 ዓመቴ ነው አሁን፣ እና አሁን በጣም ደስ ብሎኛል።
ደስ አለሽ?
እና ዶክተር እኔ ምንም የለብኝም፣ ምንም የለብሽም። ፓናዶል እንኳን መዋጥ አልችልም። የታይፎይድ በእጅ የተሰጠኝ ክኒኒ ዋጡ። ምንም አልሆንም፣ ምንም አልሆንም። ኩላሊቴ ምንም ንጹህ። 5 ዓመት ሙሉ መቼ ነው የሚበላሸው? መቼ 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 ነው እንጂ እኔ እድናለሁ ብዬ አላውቅም። ዶክተርም
5 ዓመት ሙሉ እየተመረመርሽ ነበር።
ሁሌ በየወሩ በየወሩ፣ እዛ ውጭ ሀገርም በየወሩ፣ እዚህም ስመጣ እረፍት በየወሩ፣ ሁሌ ይበላሻል እንጂ አይበላሽም ብሎኝ አያውቁም።
ውጭ የትና የት ነው የተመረመርሽ?
ጀርመን ሀገር፣ አውሮፓ፣ እዚህ ደግሞ ሳኡዲ፣ አሁንም ደግሞ እዚሁ ኢትዮጵያ ውስጥ ኢትዮጵያ ትላልቅ ዶክተሮች ጋር።
እዛ ሳውድም ጀርመንም ኢትዮጵያም ሊበላሽ ነው ነው የሚሉት።
ብሎኛል። አሁን ትላንትና ንጹህ ዶክተር ይሄልኝ እና እዛ አዳማ ነበር ያረኩትኝ check፣ ነጻ፣ ምንም ነጻ፣ ኩላሊትሽን ሁለቱም ንጹህ አለ።
እዚህ ጋር ነው I think የተጸለየልሽ። ምንድን ነው እያረካት ያለው? ምን እያሰራ ምን ምን አበላሻችሁ?
ኩላሊቷ ሁለቱንም fail።
ከዚህ በኋላስ ምን እንድትሆን ነው የምትፈልጉት?
እገላታለሁ።
በኃይል ሶስት ጊዜ ጮሄ ሂድ። ሶስት ጊዜ ጮሄ አንድ፣ የመጨረሻ ጮሄ ሂድ። ተነሽ የኔ እናት ተነሽ፣ ተነሽ። ማን ነው እዚህ የጋበዘሽ?
ብቻዬን ራሴ
በምን አይተሽ ነው የመጣሽው ይሄንን ፕሮግራም?
አያለሁ በቴሌቪዥን። ኩላሊቴ ሁለቱ fail ሊሆን ዶክተር ሁለቱ Fail ሊሆን ነው አለ ዶክተር።
ሁለት ኩላሊቶች ምን ሆኗል?
በቃ ምንም ተስፋ የለውም አለ።
ምንድን ነው ሃይማኖትሽ?
እኔ ሙስሊም ነኝ።
ኢየሱስ በጣም ስለሚወድሽ ዛሬ እዚህ ይዞሽ መጣ።
አሜን።
እሱ ነው አሁን የፈወሰሽ።
አሜን።
እግዚአብሔርን አክብሩ። ሃይማኖት አይለይም፣ ዘር አይለይም፣ ቋንቋ አይለይም።
አሜን።
አንዱ ለሁሉ ሞቷል ይላል መጽሐፍ ቅዱስ። ክርስቶስ ኢየሱስ ፈቶሻል።
አሜን።
ለምስክርነት ትመጫለሽ።
እመጣለሁ።
እሺ።
እሺ።
ነፃ ወጥተሽ ነበር አይደል?
አዎ።
ከአጋንንት እስራት።
አዎ።
እዛን ቀን እግዚአብሔር ተስፋ ሰጠሽ።
አዎ።
ያ ተስፋ ተፈጸመ።
አዲስ ኩላሊት ይተካልሻል ተባልኩ፣ ተተካል።
ሃሌሉያ! ምንድን ነው የተባልሽው? አዲስ ኩላሊት።
አዲስ ኩላሊት ይተካልሻል ተባልኩ። በወር በ15 ቀን ንጹህ።
ተተካልሽ።
5 ዓመት የታመምኩት።
ሃሌሉያ! ያንሳል ይሄ ክብር ለጌታ። እንደዚህ አይነት ችግሮች እግዚአብሔር ጣልቃ ካልገባ ሊስተካከሉ አይችሉም። በህይወትሽ እግዚአብሔር ጣልቃ ገባ።
አሜን አሜን።
ዛሬ እኛም ካንቺ ጋር ደስተኞች ነን።
አሜን።
እንኳን ደስ አለሽ።
አሜን።
እመኑ፣ ገንዘብ ማዳን ያልቻለውን የናዝሬቱ ኢየሱስ ይችላል። ኢየሱስ መፈወስ ያልቻለው በሽታ የለም። በሕይወታችሁ ላይ የተነገረ የሐዘን አዋጅ፣ አይቻልም፣ አይነሳም፣ አይቆምም የተባለ ጉዳይ በኢየሱስ ስም እንደገና ይነሳል፣ እንደገና ይቆማል። ምን ነበረ ሃይማኖትሽ?
እኔ ሙስሊም ነኝ።
ሙስሊም ነሽ። እዚህ ስትመጪ ሙስሊም ሆነሽ አምነሽ ነው ግን የመጣሽው በጌታ?
አዎ፣ እንደሚያድነኝ አምኜ።
መዳን ያለው ፈውስ ያለው በሃይማኖት ውስጥ እንዳይደለ ይሄ ማስረጃ ነው። መዳን ያለው፣ ፈውስ ያለው፣ ነፃ መውጣት ያለው በእምነት ውስጥ ነው። የምታምኑ ሰዎች በህይወታችሁ ላይ የእግዚአብሔር ጣልቃ ገብነት ይሆናል። እንኳን ደስ አለሽ።
አሜን አሜን።
ተባረኪ።
አሜን።
ደስ ብሎሻል አይደል?
በጣም ደስ አለኝ።